ለሰላት እየተሯሯጠ እናቱን የሚያስከፋ ሰው አለ። ቤት በስነ ምግባር ሚስቱን በጣም የሚያስከፋ ሰው አለ። ጓደኞቹን በስራ ጉዳይ ላይ የሚያስለቅስ አለ። ሰላት ላይ ግን አንደኛ ነው፣ አወል ሰልፍ ነው። ከዛ ስለ ተውሂድ ሲከራከር ስትሰማው إنا لله وإنا إليه راجعون ነው የምትለው። ተውሂድ ማለት كلمة طيبة ማለት وفرعها ምንድን ነው? في السماء ነው። ቅርንጫፉ ወደ ሰማይ ከፍ ያለ ነው ማለት አንተ ከሩቅ ሆነህ ዛፉ ማየት ትችላለህ። ልክ እንደ ሚናራ ማለት ነው። لا إله إلا الله ማለት ይኸውልህ መስጂዳችን ሚናራ አለው፣ ከሩቅ ይታያል አይደለ? አይደለ? ከሩቅ ነው የሚታየው መስጂዳችን ሚናራ። አልሐምዱሊላህ። ሙስሊም ከርዕሴ እንደውም አንድ ማን ይከለክለኛል? ከርዕሴ ወጥቼ አንድ ነገር ልንገራችሁ። ሱረቱ ኑር ምዕራፍ 4 ላይ አላህ ስለ መስጂድ ሚናራ ያወራል። ከትርጓሜ መካከል አንዱ የመስጂድ ሚናራ ከፍ መደረግ ነው። የመስጂድ ሚናራ ከፍ መደረግ ነው። ምንድን ነው የሚለው አያው? አዎ፣ بسم الله الرحمن الرحيم في بيوت أذن الله أن ترفع ويذكر فيها اسمه ይላል። የአላህ ቤት ሲገነባ ከፍ ተደርጎ መገንባት አለበት፣ ማለትም ሚናራ መታየት አለበት። ስለዚህ መስጂድ ከሩቅ ይታያል። በውስጡ ደግሞ አሁን ከፍ ሚናራውን አሳየንና ወደ ውስጥ አስገባን። መስጂድ ቁርአን በጣም beautiful ነው። አስገባ ነው። በውስጡ ደግሞ አለ፣ ማለትም በመስጂድ ውስጥ ደግሞ የጌታ ስም ይወሳል፣ ተስብሕ ይደረጋል ይልና ቀጥሎ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار እያለ ወንዶች ናቸው ይላል አላህ።